ጤና ይስጥልን የተወደዳችሁና የተከበራችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የጳጉሜ 3 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። ታላቁ የኢትዮጵያ ህዳሴ ግድብ ቢጠናቀቅም የኤሌክትሪክ ታሪፍ ዋጋ አይቀንስም መባሉ ተሰምቷል። ለመሆኑ ከግድቡ የሚመነጨው ኃይል ለምን አገልግሎት የሚውል ነው? የምንነግራችሁ ይሆናል። የመንግስት የሀገር ውስጥ የብድር ክምችትን የተመለከተ አነጋጋሪ መረጃ ተሰምቷል። በዝርዝር የምትሰሙት ይሆናል። በርካታ የተሰረቁ የተሽከርካሪ እቃዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። ይህንንም ይዘነዋል። በኢትዮጵያ በርካታ የምግብ ምርት ገበያ ሳይደርስ እንደሚባክን ተገልጿል። በዝርዝር የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምዕራፍ 1 የዜና ዘገባችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ። በ18 ወራት ብቻ በህገወጥ መንገድ 223 ሺህ ኢትዮጵያውያን ወደ አረብ ሀገሮች ሄደዋል ተባለ። እንደ አውሮፓውያን አቆጣጠር ከ2024 እስከ ሰኔ 2025 ድረስ በህገወጥ መንገድ በየመን አቋርጠው ወደ አረብ ሀገራት የተጓዙ ኢትዮጵያውያን ቁጥር 223 ሺህ መድረሱን ዓለም አቀፉ የፍልሰተኞች ድርጅት አስታውቋል። በመጀመሪያዎቹ 6 ወራት በምስራቅ የስደተኞች መተላለፊያ መስመር የሆኑትን ጅቡቲንና የመንን አቋርጠው ወደ አረብ ሀገራት ከተጓዙ 238 ሺህ የአፍሪካ ቀንድ ዜጎች መካከል 97% ኢትዮጵያውያን መሆናቸው ተገልጿል። በተጨማሪም 200 የሚሆኑት ከሶማሊያ ሲሆኑ 1% የሚሆኑት ደግሞ የሌሎች ሀገራት ዜጋ መሆናቸውን ድርጅቱ ባወጣው ሪፖርት አስታውቋል። ድርጅቱ ከሰሞኑ ባወጣው በዚህ ሪፖርት ስደተኞች በህገወጥ አዘዋዋሪዎች ምክንያት ወደ አረብ ሀገሮች ለመጓዝ የሚገደዱት 97% የሚሆኑት በኢኮኖሚ ችግር፣ 3% ደግሞ ግጭት፣ ጦርነትና እስራት በመፍራት እንደሆነም ተጠቁመዋል። በህገወጥ አዘዋዋሪዎች አማካኝነት ወደ አረብ ሀገራት የተጓዙ ኢትዮጵያውያን እንደ አውሮፓውያን አቆጣጠር በ2024 108 ሺህ መሆናቸውንና በ2025 6 ወራት ደግሞ 115 ሺህ ናቸው ማለቱን ሪፖርተር ጋዜጣ ዘግቧል። የድርጅቱ ሪፖርት ከፍተኛ አደጋ ያለበትና መጠነ ሰፊ የስደተኞች መተላለፊያ መስመር ነው ባለው በአፍሪካ ቀንድ ምስራቃዊ መስመር ባሉ ሀገሮች የታየው የህገወጥ ሰዎች ዝውውር እንደ አውሮፓውያን አቆጣጠር በ2024 6 ወራት ከነበረው እንደ አውሮፓውያን አቆጣጠር በ2025 ተመሳሳይ ወቅት ጋር ሲነጻጸር 34% መጨመሩንም አስታውቋል። በህዳሴ ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን እየተዘጋጀ ነው ተባለ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን የማዘጋጀት እንዲሁም የአሶሳ ከተማን የማስፋፊያ ፕሮጀክት ስራ በይፋ መጀመሩ ተገልጿል። ይህንን የገለጸው የቤንሻንጉል ጉሙዝ ክልል ከተማና መሰረተ ልማት ቢሮ ሲሆን ፕሮጀክቱ ሲቲስ አሊያንስ በተሰኘ ድርጅት አማካይነት እንደሚሰራም አስታውቋል። ፕሮጀክቱን የከተማና መሰረተ ልማት ሚኒስቴር፣ የቤንሻንጉል ጉሙዝ ክልል መንግስት፣ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲና ሲቲስ አሊያንስ በጋራ ተግባራዊ እንደሚያደርጉት የቢሮው የኮሚኒኬሽን ዳይሬክተር ደርበው ዘንቶ ተናግረዋል። ፕሮጀክቱ በኢትዮጵያ አምስት ከተሞች ላይ የሚከናወን ነው ያሉ ሲሆን ከነዚህ መካከል ሁለቱ በቤንሻንጉል ጉሙዝ ክልል ርዕሰ ከተማ አሶሳና በህዳሴው ግድብ ዙሪያ የሚመሰረት ከተማ መመረጡን አስተዋውቀዋል ሲል አሃዱ ሬዲዮ ዘግቧል። በዚህ መሰረት ለአሶሳ ከተማ ለ30 ዓመታት የሚያገለግል የማስፋፊያ ፕላንና በህዳሴው ግድብ ዙሪያ ለሚመሰረቱ ከተሞች ደግሞ አዲስ ፕላን የማዘጋጀት ስራ በይፋ ተጀምሯል ሲሉ ዳይሬክተሩ ተናግረዋል።
በርካታ መደበኛ ነጋዴዎችን መለየቱን የአዲስ አበባ ንግድ ቢሮ አስታወቀ። ከ4000 በላይ መደበኛ ነጋዴዎችን ልየታ በማድረግ ወደ ስራ ለማስገባት መዘጋጀቱን የአዲስ አበባ ንግድ ቢሮ ገልጿል። በዚህም አዲሱ ደንብ የጸደቀ ቢሆንም ደንቡ ተግባራዊ እንዲሆን መመሪያ ተዘጋጅቶ ወደ ስራ አለመግባቱን የንግድ ቢሮው የኮሚኒኬሽን ዳይሬክተር አሸናፊ ብርሃኑ ተናግረዋል። በተጨማሪም ንግድ ቢሮው መመሪያው ከመጽደቁ በፊት የልየታ ስራ እያከናወነ እንደሚገኝ ያስታወቁ ሲሆን መደበኛ የሚባሉት ነጋዴዎች ንግድ ፍቃድ ወስደው በንግድ ምዝገባ ውስጥ ያሉት ናቸው ብለዋል። መደበኛ ያልሆኑ የሚባሉ ነጋዴዎች በንግድ መዝገብ ሳይመዘገቡና የንግድ ስራ ፈቃድ ያላወጡ ወይም ቋሚ የንግድ ቤት ወይም ቦታ የሌላቸው መሆናቸውንም ገልጸዋል። በአዲሱ አዋጅ መሰረት ከዚህ በፊት በኢመደበኛ የንግድ ስርዓት ውስጥ ለሚንቀሳቀሱ ነጋዴዎች በተሰጣቸው የስራ ቦታ ላይ የተወሰነ የመስሪያ ጊዜ የተቀመጠ ሲሆን ካፒታላቸው ከፍ ሲል ወደ መደበኛ የንግድ ስርዓት እንደሚካተቱም ያመላክታል። በኢትዮጵያ 40% የሚሆነው የምግብ ምርት ገበያ ሳይደርስ እንደሚባክን ተገለጸ። ኢትዮጵያን ጨምሮ በሰሃራ በታች ባሉ የአፍሪካ ሀገራት ከሚመረተው የምግብ ምርት ውስጥ እስከ 40% የሚሆነው ገበያ ከመድረሱ በፊት እንደሚባክን ተገልጿል። ይህ የተገለጸው በአፍሪካ አረንጓዴ አብዮት ጥምረት በተዘጋጀው አዲስ ሪፖርት ሲሆን ብክነቱ በዋናነት ደካማ በሆኑ የማከማቻ፣ የትራንስፖርትና የማቀነባበሪያ አቅም ማነስ ምክንያት የሚከሰት መሆኑ ተመላክቷል። አፍሪካ ባለፉት 3 አስርት ዓመታት በግብርና ምርታማነትና በድህነት ቅነሳ ላይ እድገት ብታስመዘግብም እነዚህ ስኬቶች የምግብ ዋስትናን፣ የተመጣጠነ የምግብ እጥረትን ለመፍታት የሚያስችሉ እንዳልነበሩም ተገልጿል። የአፍሪካ የግብርና ምርት ከ2000 ዓ.ም ጀምሮ በዓመት በአማካይ 4.3% በማደግ ፈጣን እድገት ያስመዘገበ ቢሆንም ይህ እድገት ፍትሐዊና ዘላቂ አለመሆኑን ሪፖርቱ አመላክቷል። የመንግስት የሀገር ውስጥ የብድር ክምችት ከ2 ትሪሊየን አልፏል ተባለ። የመንግስት አጠቃላይ የሀገር ውስጥ ብድር ክምችት 2.5 ትሪሊየን ብር መድረሱንና ከዚህ ውስጥም ከፍተኛ ድርሻ የሚይዘው የረዥም ጊዜ የግምጃ ቤት ቦንድ ግዢ መሆኑ ተገልጿል። ይህ የተገለጸው የገንዘብ ሚኒስቴር በዕዳ አስተዳደር ክፍል በኩል ያዘጋጀውን ወርሃዊ የዕዳ ማስታወቂያ የነሐሴ ወር የ2017 ዓ.ም ሪፖርት የመንግስት ሀገራዊ ብድር ዝርዝር መረጃ ይፋ ባደረገበት ወቅት ነው። በዚህም መንግስት እንደ አውሮፓውያን አቆጣጠር ከ June 30 ቀን 2025 ጀምሮ አጠቃላይ ሀገር ውስጥ ብድር 2.5 ትሪሊየን ብር መድረሱን አስታውቋል። ከሀገር ውስጥ ብድር ከፍተኛውን ድርሻ ማለትም 80% የሚይዘው በረዥም ጊዜ የሚከፈል የግምጃ ቤት ሰነድ ሲሆን እንደ አውሮፓውያን አቆጣጠር በ August 2025 የግምጃ ቤት ሰነድ ግዢ ከፍተኛ እንደነበርና በአጠቃላይ ክምችት አንጻርም 39% እንደሚሸፍን ተገልጿል። እስከ August 2025 ድረስ ባለው የመንግስት አጠቃላይ የሀገር ውስጥ ዕዳ ክምችት ውስጥ ትልቅ ድርሻ ከኢትዮጵያ ንግድ ባንክ የተገኘ ብድር ሲሆን ይህም 44% ይሸፍናል ተብሏል። በተጨማሪም ከኢትዮጵያ ብሔራዊ ባንክ የወሰደው ደግሞ ከአጠቃላይ የዕዳ ክምችቱ 27 በመቶውን የሚሸፍን ሲሆን ቀሪው 18% ደግሞ ከጡረታ ፈንድ የተገኘ መሆኑ ተገልጿል። በተመሳሳይ ንግድ ባንክ 45.3% የግምጃ ቤት ሰነዶች ባለቤትነት ድርሻ ሲኖረው የጡረታ ፈንድ 32.5%፣ ሌሎች የንግድ ባንኮች 13.5% እንዲሁም የኢንሹራንስ ኩባንያዎች 6.1% ድርሻ መያዛቸውም ተመላክቷል። በርካታ የተሰረቁ የተሽከርካሪ እቃዎች ከአንድ ተጠርጣሪ ጋር በቁጥጥር ስር ውለዋል ተባለ። በአዲስ አበባ ከተማ ልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ጎላ ሚካኤል ተብሎ በሚጠራው አካባቢ በርካታ የተሰረቁ የተሽከርካሪ እቃዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በአካባቢው የተሰረቁ የተሽከርካሪ መለዋወጫዎችን በመግዛት መልሰው የሚሸጡ ግለሰቦች ላይ የወንጀለኞች ጥናት ሲያከናውን መቆየቱን የገለጸው ፖሊስ በጥናት የተለዩ ግለሰቦች ላይ ተገቢውን የፍርድ ቤት የመያዣና የመበርበሪያ ትዕዛዝ በማውጣት በአንድ ሸራ ቤት ላይ ብርበራ ማድረጉን ገልጿል። በዚህም 175 የኋላ ፍሬቻ፣ 236 የፊት መብራት፣ 593 ጌጣጌጥ፣ 144 የተሽከርካሪ አርማ፣ 74 ጎማ፣ 94 ስፖኪዮ፣ 47 ዘመናዊ የመኪና ውሃ መርጫ እንዲሁም ልዩ ልዩ የተሽከርካሪ እቃዎችን ከአንድ ተጠርጣሪ ጋር በቁጥጥር ስር መዋሉን ገልጿል። የተሽከርካሪ እቃ ጠፋብኝ የሚል ማንኛውም ግለሰብ በልደታ ክፍለ ከተማ ፖሊስ መምሪያ ጎማ ቁጠባ አካባቢ ፖሊስ ጣቢያ በአካል በመቅረብ ንብረቱን መለየትና መረከብ እንደሚችልም ፖሊስ ገልጿል። ህብረተሰቡ በተለያዩ አካባቢዎች የተሽከርካሪውን አቁሞ እቃ በሚሰረቅበት ወቅት የራሱን ንብረት በድርድር መልሶ ከመግዛት ይልቅ በአቅራቢያው ለሚገኝ ፖሊስ በማመልከት የበኩሉን ድርሻ እንዲወጣም ፖሊስ አሳስቧል። ግድቡ ቢጠናቀቅም የኤሌክትሪክ ታሪፍ ዋጋ አይቀንስም ተባለ። ታላቁ የኢትዮጵያ ህዳሴ ግድብ ቢጠናቀቅም በቅርቡ የተደረገው የኤሌክትሪክ ታሪፍ ማሻሻያ ከግድቡ የኃይል መመንጨት ጋር የሚያያይዘው ነገር ባለመኖሩ የታሪፍ ጭማሪው በተቀመጠው መሰረት ይቀጥላል ተብሏል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን የተደረገው የታሪፍ ጭማሪ ተቋሙ ለኃይል አቅርቦት እያወጣ የሚገኘውን ወጪ ለመሸፈን እየተደረገ እንጂ ትርፍ ለማግኘት የተጨመረ አይደለም ብለዋል። ተቋሙ የኤሌክትሪክ ኃይል ለተጠቃሚዎች እያቀረበ የሚገኘው በኪሳራ እንጂ በትርፍ ባለመሆኑ የተጨመረው አዲስ የታሪፍ ማሻሻያ ተቋሙ ባያተርፍ እንኳን የባሰ ኪሳራ እንዳያጋጥመው ለማስቻል ነው ሲሉ ዳይሬክተሩ ተናግረዋል። በመሆኑም ግድቡ አመንጭቶ የሚገኘውን የኃይል አቅርቦት ተደራሽ ያልሆኑ አካባቢዎችን ተደራሽ ማድረግና ለግንባታ የወጣውን ብድር ለመሸፈን የሚውል እንደሚሆንም አራዳ ኤፍኤም ዘግቧል። በተጨማሪም የኢትዮጵያ ታላቁ የህዳሴ ግድብ በመጠናቀቁ ምክንያት የኃይል አቅርቦት ያላገኙ አካባቢዎች ሙሉ በሙሉ ያገኛሉ ማለት ሳይሆን የተደራሽ መጠንን መጨመር መሆኑንም ጠቁመዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የጳጉሜ 3 ቀን 2017 ዓ.ም የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ156 ብር እየተገዛ በ159 ብር ከ12 ሳንቲም እየተሸጠ ይገኛል። ፓውንድ በ202 ብር ሲገዛ በ206 ብር ከ4 ሳንቲም እየተሸጠ ይገኛል። ዩሮ በ177 ብር ሲገዛ በ180 ብር ከ54 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ186 ብር ሲገዛ በ189 ብር ከ72 ሳንቲም እየተሸጠ ይገኛል። ድርሃም በ41 ብር ሲገዛ በ41 ብር ከ82 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ39 ብር ከ5 ሳንቲም ሲገዛ በ39 ብር ከ83 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ25 ሳንቲም ሲገዛ በ21 ብር ከ68 ሳንቲም እየተሸጠ ይገኛል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉ እንጋብዛችኋለን። ሰናይ ቀን ይሁንላችሁ። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ።